ሰላም የመላ ተከታታዮች፣ በወር አበባ ወቅት ማድረግ የሌለብን ተግባራትን በዛሬው የመላ ፕሮግራማችን እናያለን። ተከታተሉን። በወር አበባ ወቅት በሰውነታችን ውስጥ መልእክቶችን የሚያስተላልፈው neurotransmitter ኬሚካል ተግባሩን በትክክል ለመፈጸም ስለሚቸገር የስሜት መቀያየር፣ የምግብ ፍላጎት ማጣትና የህመም ስሜት እንዲሰማን ያደርጋል። Prostaglandin የተባለው ሆርሞን መሳይ ንጥረ ነገር በወር አበባ ወቅት ሲመረት የማህፀን ግድግዳ እንዲኮማተር በማድረግ በታችኛው የሆዳችን ክፍል ከፍተኛ የቁርጠት ህመም ይፈጥራል። የወር አበባ ሊመጣ ሲልና እየፈሰሰ ባለበት ወቅት የሚሰማን ከፍተኛ ህመም የሚያባብሱና ለሌሎች ችግሮች ተጋላጭነትን የሚጨምሩ በዚህ ጊዜ በፍጹም ልናደርጋቸው የማይገቡ ስድስት ተግባራት የሚከተሉት ናቸው። የመጀመሪያው ጨው የበዛባቸው ምግቦች ናቸው። በሰውነታችን ውስጥ የጨው መብዛት ጤናማ የሆነ ፈሳሽን የማስወገድ ስራን ስለሚያውክ አላስፈላጊ ፈሳሽ ሰውነታችን ውስጥ እንዲጠራቀም በማድረግ ለሆድ መነፋትና ለሌሎች ችግሮችም ያጋልጣል። እንዲሁም በዚህ ወቅት በሚፈጠር የሆርሞኖች መዛባት ከፍተኛ የድብርትና የጭንቀት ስሜት ስለሚያጋጥመን ጭንቀትን ከሚያባብሱ እንደ ዳቦ፣ የታሸጉ ምግቦች፣ ጣፋጭና ቅመማ ቅመም ከበዛባቸው ምግቦች መራቅ ይኖርብናል። ሁለተኛው ብልትን ማጽዳት ነው። ሁልጊዜ የግል ንጽህናን መጠበቅ መልካም ቢሆንም ነገር ግን የወር አበባ ላይ በምንሆንበት ወቅት ቆዳችን በቀላሉ የሚጎዳ ስለሚሆን ብልታችንን በተለያዩ ኬሚካሎች ማጽዳትና shave ማድረግ ቆዳችን እንዲቆጣና እንዲቆስል ሊያደርግ ይችላል። ስለዚህ በዚህ ወቅት በንጹህ ውሃ ብቻ መታጠብ በቂ ነው። ሶስተኛው የግብረ ስጋ ግንኙነት መፈጸም ነው። በወር አበባ ወቅት ግንኙነትን መፈጸም በተላላፊ በሽታዎች የመጋለጥ ሁኔታን በእጥፍ ይጨምራል። እንዲሁም ለከፍተኛ የወገብ ህመም ያዳርጋል። አራተኛው ስፖርት መስራት ነው። የአካል ብቃት እንቅስቃሴዎችን በየቀኑ ማድረግ ለጤና መልካም እንደሆነ ይታወቃል። ነገር ግን በወር አበባ ወቅት በሆርሞኖች መዛባት ምክንያት የጡት መወጠርና ህመም፣ የሰውነት መዛልና ሆድ አካባቢ ምቾት አለመሰማት ስለሚኖር ከባድ የሆኑ እንቅስቃሴዎችን በምናደርግበት ወቅት ለወገብ ህመም፣ ለራስ ምታትና ለከፍተኛ ድካም እንድንጋለጥ ስለሚያደርግ በ period ጊዜ ቀለል ያሉ የዮጋ እንቅስቃሴዎችን ቢያደርጉ ተገቢ ነው። ሌላኛው የንጽህና መጠበቂያ pad ወይም ሞዴስ አጠቃቀም ነው። ሞዴስን በየ4 ሰዓት ልዩነት መቀየር ይኖርቦታል። ምክንያቱም የንጽህና መጠበቂያን pad ለረጅም ሰዓታት አድርገን ስንቆይ መጥፎ ጠረንና የባክቴሪያዎች መራባት እድልን ያሰፋል። የመጨረሻው እረፍት አለማድረግ ነው። በወር አበባ ወቅት ከሌላው ቀን በተሻለ እረፍት ማድረግና መተኛት ይኖርቦታል። እረፍት ማድረግ በ period ጊዜ በሆርሞኖች መዛባት ምክንያት በሰውነታችን ላይ የሚከሰተውን የድካም ስሜትን ለማስተካከል ይረዳል። ሌላው በወር አበባ ወቅት የሚሰማ ህመምን ለማከም ቀረፋ፣ ዝንጅብል፣ አብሽ፣ ተልባና ሙዝን ይጠቀሙ። ስለተከታተላችሁን እናመሰግናለን። ጤና ይስጥልን።